እንግዲህ ከጽጌ ላይ ኬኩን እንዳለ ነው የደፋባት ማለት ነው። በጣም ተናዶ በጣም ተበሳጭቶ ስለነበረ ያው እንግዲህ እንደምታውቁት ጽጌም ታይ ስትባል አትሰማም፣ እሱም እንደዛው። ነገር ግን በህል መጫወቱ ጥሩ አይደለም። እስኪ ያለውን ነገር ማሳወቃችሁ ይሆናል ውድ ቤተሰቦች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት የአላህ እዝነት ረህመት አይለያችሁ። ያው ተከስቻለሁ ማለት ነው። ዛሬም በድጋሚ እንግዲህ ዛሬ ምንድነው ይዤላችሁ የመጣሁት ማለት ነው ዳጊና ጽጌ ማለት ነው ከሩታ ጋር ሆነው እንግዲህ ኬክ እላይዋ ላይ ነው እየደፋባት ማለት ነው። በጣም በሚያሳዝን ሁኔታ በጣም ተናዶ ስለነበረ ያው እንግዲህ እነሱ በአንድ ነበርና የሚሰሩት ጽጌና ዳኒ። አሁን ደግሞ ጽጌ እንግዲህ ከአብርሽ ጋር መሯሯጥ ወይንም መያያዝ ጀምራ ነበርና እንግዲህ ባለፈውም ታይ አርፈሽ ተቀመጪ፣ እሱ የራሱ ህይወት አለው፣ ባለትዳር አለው፣ ምን ልታረጊ ነው ከዛም ከዚህም ልጥፍ የምትዩ ምናምን እያላት ነበርና ያው እሷም እንግዲህ ቀንተህ ነው ምን አገባህ ናት ወለ መድረኤሽ እያለኝ በጣም ስታማልለው ስታለባብሰው ምናምን ስታደባብሰው ነበርና አብርሽን እንግዲህ በሚያሳዝን ሁኔታ ዛሬ ታይ ብትበይ አልሰማሽም፣ አንቺ ዋጋሽን ታገኛለሽ ብሎ እንግዲህ ኬኩን እላዋ ላይ ደፋባት ማለት ነው። እንደምታዩት ልብሷ ፊቷ እንዳለ ያው ተበላሽቷል ማለት ነው በኬክ። እሱም አንተ አርፈህ ሌሽ አትቀመጥም፣ ከሩታ ጋር ምን ታረጋለህ የምትለጣጠፈው ለምን ከጎኗ አትርቅም? አንተ ካራቅ እኔም አርቅም ብለው ነበርና እንግዲህ እኔ እኮ ከጎኗ ሴት ልጅ ስትጎዳ ሳይ ደስ ስለማይለኝ ከጎኗ አይዞሽ ለማለት እንጂ ምንም አይነት ግንኙነት ኑሮን አይደለም። ምክንያቱም ሩታ የባለትዳር እንደሆነች አውቃለሁኝ። አንቺ ግን እንዲሆነ እንኳ እያወቅሽ የምትለጣጠፊው ነገር በጣም ሊገባኝ አልቻለም። እስኪ ልታስረጅኝ ትሞክሪያለሽ ወይ እያላት ነበረ። ብለሽ ብለሽ ዛሬም እንግዲህ ቤቷ ድረስ ምን ልትሰሪ የመጣሽው ብሎ ነው እንግዲህ የደፋባት ማለት ነው። ሩታም እንግዲህ ምን ልትሰሪ መጣሽ ማለት እሱን ነበር ፍላጎታችሁ፣ ለቀኩላችሁ። ከቤቴ ምን ልትሰሪ መጣሽ? አልበቃሽም እንዴ እሱን ወስደሽ ደግሞ ቤቱንም መውሰድ ፈልገሽ ነው እንግዲህ እየተባባሉ ከሚመላለሱበት መሀል ላይ ነው እንግዲህ ኬኩን የደፋው። በህል መጫወቱ ጥሩ ነው ብለህ ታስባለህ ዲያኔ? ጥሩ አይደለም። ለምን? ምክንያቱም አንተም በጣም ነው የምትወዳት ጽጌን በጣም በጣም፣ እሷም እንደዛው፣ ሁለታችሁም ተቀናናላችሁ። ነገር ግን መገላለጽ አትፈልጉም። እንግዲህ ባለፈውም አፈቅርሃለሁ ብላ ወይንም ጠይቃህ ነበር። የፍቅር ጥያቄ አልቀበልም ብለህ ነበር እንግዲህ አንተ ከጓደኛቸው ጋር ስትሄድ የነበረው። አሁን በዚች በትንሽ ክፍተት እንግዲህ ሩታና አብርሽ ክፍተት አስገቡ ብለህ ነው እንግዲህ ሐኪም ቤት ሂደህ ከማስታመም ሐኪም ቤት ሊጠይቃት ሲመጣ አትጠይቅም ብለህ ጽጌ ጋር መጥተው ብዙ ነገር ስታደርስ አይሆንም እያልክ ስትከለከል የነበረው አንተ ቆይህ ቅድሚያ መጀመሪያ። አሁን እንግዲህ ጽጌም ከአብርሽ ጋር የሆነችው ወንድሟ ስለሆነ እሷም እንግዲህ ወንድሜ ስለሆነ ነው ብላለች። ከጎን ሁኜ አይዞህ ለማለት እንጂ እኔ ሩታንም እወዳለሁ እሱንም እወዳለሁ። ነገር ግን ለምንድን ነው መሀል ላይ ሆነህ ወደ ወዲህ እዚህ የምታረገው አንተ አይበቃህም ወይ? ተወኝ፣ ምን አገባህ? ስለኔ ምንም አይነት የሚያገባህ ነገር የሚመለከትህ ነገር የለም ካሁን በኋላ። ባለፈውም ነግሬሃለሁ፣ አሁንም እደግመዋለሁኝ፣ እባክህን እኔ ልኖርበት እያለች ነበር ማለት ነው። እንግዲህ ማለት የእነሱ ነገር ምን እንደሆነም ምንም እንደሆነ አይታወቅም። እንዴትም እንደሆነ ወዴትም እንደሆነ የሚታወቅ ነገር የለም። ምክንያቱም ጽጌና ዳኒ አንድ አይነት ናቸው ወይንም couple ናቸው ሲባሉ አይደለንም ይላሉ። እንግዲህ አብርሽና ሩታ የሚታወቅ ቀለበት ተለብሶ ሽምግልና ተጠይቆ እንግዲህ የሰርጋቸውን ቀን የምንጠብቅበት ወይንም የምንጓጓበት ቀን ነው አይደለ? ስለዚህ እነሱ ግን መሀል ላይ ሆነው ወዲያ ወዲህ ወዲያ ወዲህ መባባሉ ጥሩ አይደለም። እነሱንም ክፍተት ባያስገቡባቸው ጥሩ አይደለም። አብርሽም እየሰራህ ያለኸው ጥሩ ስራ አይደለም። ምክንያቱም እንግዲህ ማርቆስ ከስንት ቀን በፊት ቤት አስገባልኝ፣ እሷ ከቤት ካልገባች እኔ አልመለስም ብሎት ነበረ ማለት ነው። እንግዲህ ሩታን ለምኖ ከቤት ካስገባ በኋላ እየሰራ ያለውን የምታዩት ነው። ቅድምም እንግዲህ ማርቆስ ተናግሯል። እኔን አምጣት ከቤት ትግባን ይመለሳለሁ ብለህ ስታበቃ አንተ የምትሰራው ስራ ጥሩ ስራ አይደለም፣ ጭራሽ አንተ ጋር የሚሄድ አይደለም እያለ በጣም እየተናደደ ነበረ። እንግዲህ ዳኒም ከቤቴ እንዳትደርስ ብሎት ነበረ አብርሽን። አብርሽም እንደዛው ከቤቴ እንዳትደርስ እዛው ጥግህን ያዝ ብሎት ነበረ። ምክንያቱም ባለፈው ታማ ሆስፒታል በገባይበት ሰዓት ሩታ አብርሽ ልግባ ብል ልይ ልጠይቅ ቢል አይሆንም፣ ያመጣውን እንኳን አታክልት ደፍቶበታል ማለት ነው። ስለዚህ አሁን ድጋሚ አብርሽ ስለሌለ ቤት ሄዶ እሷም እንግዲህ ሂዲያ ነው ከቤት ኬክ እንግዲህ እነሱ እያከበሩ እንግዲህ birthday በጣም ማለት እኔ እንጃ ይህ ሁሉ ለምን ይሆናል? ለምን እናንተ እርቅ አውርዳችሁ እንደነበራችሁ ብትሆኑስ? ጽጌም እዛው ቤትሽ አርፈሽ ብትቀመጭ፣ ዳኒም እዛው ቤትህ አርፈህ ብትቀመጥ ጥሩ አይመስላችሁም? ምክንያቱም አሁን ሩታ ምንም ነገር ያጠፋችው የለችም፣ ተሰትራ ከቤቷ ነው ያለችው እስከሆነም እስከ ቀረም ድረስ ማለት ነው። ትናንትናም እንግዲህ እንዳያችሁት ከፍቅር ጋራ ያው ተደባድበዋል። አብርሽ ፍቅርን ይዟት ቤት መጥቶ እንግዲህ ተደባድበዋል ማለት ነው። በጣም በሚያሳዝን ወይንም በሚያስጠላ ውስጥ ነው ያሉት እንግዲህ ሁላቸውም ማለት ነው። ይባስ ተብሎ ደግሞ ዛሬ ቤቱ እንግዲህ ይህንን ቪዲዮ ሲያይ የምን ያህል ነው የሚናደደው አብርሽ? ምክንያቱም ይሄ እሷም ተናግረዋለች ሩታ ባለፈው ራሱን ማስከበር ቤተሰቦቹን ማስከበር ነው እንጂ ሴት መቃየርና መለዋወጥ ሴት ማስቀናት ይሄ ወንድነት አይደለም። ይሄ ወንድነት ነው ብለህ ካሰብክ በጣም ተሳስተሃል። ይሄ የወረደ አስተሳሰብ ነው ብለው ነበረ። እነሆ ዛሬ እንግዲህ ከቤቱ ትናንትና ተደባድበው ነበረ። እንግዲህ ሁለት ይችኛይቱ ሚስቱ ናት፣ ይችኛይቱ ውሽማው። እንግዲህ ድጋሚ አሁን በጣም ያስጠላል። ቪዲዮውን ሲያይ በጣም ያዝናል። ብታዝንም አይዲ ምክንያቱም ቤቱን ትተው ስትሄድ ነዋ የተደፈረው ማለት ነው። ስለዚህ ዳኒም እንግዲህ ሩታ አላጠፋችም። ዳኒና ጽጌ በጣም አጥፍታችኋል። ቤታችሁ አመላችሁ መቻል ነበረባችሁ። ሰው ቤት ሄዳችሁ ኬክ እስከ መደፋት ደረጃ መድረስ የለባችሁም ነበረ። በጣም ያሳዝናል። እንግዲህ ቤተሰብ ምን እንደሚሏችሁ እናንተ ታውቃላችሁ። እናንተ ጠብቁ ማለት ነው። ቀጣይ ደግሞ ምን ላይ ያለውን ይዤላችሁ ቀርባለሁ ማለት ነው። እስከዛው ድረስ like፣ share፣ subscribe አድርጉ ቤተሰብ።